ይስጥልን ክቡራን ተመልካቾቻችን፣ ይህ ንጻሬ የተሰኘው የሚዲያ ዳሰሳ መርሃ ግብራችን ነው። በመርሃ ግብሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተመለከተና በዓለም አቀፍ ደረጃ ያሉ ክርስቲያኖችን በሚመለከት በተለያዩ የሚዲያ አውታሮች የወጡ መረጃዎችን የምንቃኝበት መርሃ ግብራችን ነው። የዛሬው የመርሃ ግብሩ አዘጋጆች ላይ ከዜና አስቻለው ሽፈራውና እኔም ዲያቆን ሙሉዓለም አስራት አብረናችሁ እንቆያለን። ጤና ይስጥልን። ተመልሰን መጥተናል። ክቡራን ተመልካቾቻችን፣ እንግዲህ ወደ ጉዳዮቻችን ስንመለስ የመጀመሪያውን ሀሳብ ላይ ከዜና አስቻለው ይቀጥላል።
አመሰግናለሁ ሙሉ ዓለም። የመጀመሪያው ዜናችን ወደ አዲስ አበባ ሀገረ ስብከት ነው የሚወስደን። የአዲስ አበባ ሀገረ ስብከት ከሰሞኑ ባወጣው መግለጫና በሰጠው መመሪያ መሰረት አገልጋዮች በቅዳሴና በሌሎች መንፈሳዊ አገልግሎት መስጫ ሰዓት ወቅት ወደ ቤተ ክርስቲያን የሞባይል ስልኮቻቸውን ይዘው መግባት እንደማይችሉ አስታውቋል። መመሪያውንም ወደሚመለከታቸው ሁሉ አስተላልፏል። ዜናው እንደሚለውና ከዚህም ቀደም ሁላችንም እንደምናውቀው በቅዳሴና በሌሎች የአገልግሎት መስጫ ሰዓት ወቅት ካህናት እንደዚሁም ደግሞ ምዕመናን ጭምር የሞባይል ስልኮቻቸውን እየተጠቀሙ ብዙ አቤቱታዎችና ቅሬታዎች ይቀርቡ ነበር። እንዲህ ባይሆን ብንታረም የሚሉም የተለያዩ መልእክቶች በአውደ ምሕረት ጨምሮ በተለያዩ መገናኛ ብዙኃን ሲተላለፉ ቆይቷል። ምክንያቱም ትልቅ እና ጥልቅ የሆነ ትህትና፣ ፍቅርና ተመስጦን የሚጠይቀው መንፈሳዊ አገልግሎት በሞባይል ስልኮች ምክንያት ይታወካል። በአጠቃላይ በመንፈሳዊ አገልግሎትና ስርዓት ውስጥም ያሉ ሁሉ በረከትን እንዲያጡ ጸጋንም እንዳያገኙ ያደርጋልና እንዲህ አይነቱ ነገር ቢታረም በሚል በተለያዩ ወቅት መግለጫና ማሳሰቢያዎች ሲሰጡ ነበረ። እነዚህን ጥያቄዎችና አቤቱታዎች የተቀበለው የአዲስ አበባ ሀገረ ስብከት ከሰሞኑ ባካሄደው ጉባኤ በተለይም የአብይ ጾምን ጅማሬ ምክንያት በማድረግ ነው ጉባኤው የተካሄደው። በጉባኤው ላይ የተለያዩ አጀንዳዎች ተነስተው ነበረ። ከዚህ በኋላ በሁሉም ገዳማትና አድባራት እንደዚህ አይነት ድርጊቶች እንዲቆሙ አገልጋዮችም ስልኮቻቸውን ይዘው እንዳይገቡ መመሪያ አስተላልፏል። በተደረገው ውይይት ላይ የሁሉም ገዳማት እና አድባራት አስተዳዳሪዎች፣ ጸሐፊያን፣ ሰባኪያነ ወንጌል እንደዚሁም ቄሰ ገበዞች ተሳትፎ ነበረ። በመጨረሻም በጸሎተ ቅዳሴና በሌሎች መንፈሳዊ አገልግሎቶች ወቅት የሞባይል ስልክ ይዞ መግባት በጥብቅ የተከለከለ መሆኑን የሚያሳውቅ ውሳኔ ተላልፏል። መመሪያውም ወደ ሁሉም ወደሚመለከታቸው አካላት ተላልፏል። የመመሪያውን መውጣት ወይም ደግሞ የውሳኔውን መተላለፍ አስመልክቶ ዜናው አያይዞ ሲጠቅስ በኦርቶዶክሳዊት ቤተክርስቲያን እምነትና ስርዓት መሰረት ቅዳሴ የሁሉም ጸሎታት ማጠናቀቂያ፣ ቀራንዮ ላይ የምንገኝበት፣ የበጉ ሰርግ ላይ የምንታደምበት፣ የጌታችን የአምላካችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን በአንድነት ለኃጢአት ስርየት፣ ለነፍስ ሕይወት፣ ለሃይማኖት ጽናትና ለመንግስተ ሰማያት መውረሻ የሆነን ዘንድ የምንቀበልበት ታላቅ የጸሎት ሰዓት ነው። በመሆኑም አላስፈላጊ የእጅ ስልክ አጠቃቀም ጎልጎታን ከሚያስረሱ፣ በረከትን ከሚያሳጡና ጸጋን ከሚያስወስዱ ድርጊቶች መካከል አንዱ በመሆኑ ተከልክሏል ይላል። መመሪያውን እንዲያስፈጽሙም የገዳማትና አድባራት አስተዳዳሪዎች፣ ሰበካ ጉባኤያት ጥብቅ ክትትል እንዲያደርጉ እንዲያስፈጽሙ መመሪያ እየተላለፈ መሆኑን እና በደብዳቤ ጭምር የታዘዙ መሆኑን የአዲስ አበባ ሀገረ ስብከት ሚዲያ ባስተላለፈው ከሰሞኑ የሁሉም መነጋገሪያ በሆነው ዜና ላይ ተመልክተናል። ሙሉ ዓለም ወደ አንተ ልምጣ።
መልካም። ላይ ከዜና ሁለተኛው ርዕሰ ጉዳያችን ዝክረ ኒቂያ በሚል መሪ ሀሳብ ሊደረግ ስለታቀደው ሀገር አቀፍ የጉባኤ ቤት መምህራንና ሊቃውንተ ቤተክርስቲያን የምክክር ጉባኤን ይመለከታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስር ያለው የሊቃውንት ጉባኤ ዝክረ ኒቂያ በሚል ርዕስ ሰፋ ያለ ሀገር አቀፍ የጉባኤ ቤት መምህራንና ሊቃውንተ ቤተክርስቲያን ያካተተ ሰፊ የምክክር ጉባኤ ለማድረግ ዝግጅት እያደረገ መሆኑን ጠቅሷል። የሊቃውንት ጉባኤ እንደሚታወቀው በቅዱስ ሲኖዶስ በተሰጠው ኃላፊነት መሰረት የቅድስት ቤተክርስቲያን መሰረተ እምነት፣ ስርዓት አምልኮ፣ ታሪክና ትውፊት፣ ልሳነ መጽሐፍት፣ የእውቀት ሀብታት ሃይማኖትን መጠበቅና ማስጠበቅ፣ ማስፋፋትና በአግባቡ እንዲተረጉ የማድረግ፣ አቂበ እምነትን የመጠበቅ የማጠናከር ዋነኛ የስራ ድርሻው የሆነ ጉባኤ ነው። እንግዲህ ከዚህ ቀደም ሁላችንም እንደምናውቀው መናፍቃን ሲነሱ፣ የሃይማኖት ስርዓቶች ሲጣሱ፣ አላውያን የሆኑ ሰዎች የሐሰትን ትምህርት በአውደ ጉባኤ ሲያሰራጩ ሊቃውንት ከያሉበት ቦታ ተሰባስበው ኑፋቄውን የሚያርሙበት፣ ኃይለ ክህደትን አድክመው ርትዕት ሃይማኖትን የሚያስጠብቁበት ስርዓት ወይም አካሄድ ነበራቸው። አሁን በዚህ ዘመን ያሉ ሊቃውንት ደግሞ በርካታ ጥያቄዎችና የሐሰት ትምህርቶች እየተሰራጩ ያሉበት ዘመን በመሆኑ ውይይትና ምክክር ማድረግ አስፈላጊ መሆኑን በመረዳት ሰፋ ያለ ሀገር አቀፍ የሊቃውንት እና የጉባኤ ቤት መምህራንን ያካተተ የምክክር ጉባኤ ለማዘጋጀት ዝግጅቱን አጠናቋል። ምናልባት ጉባኤው በእቅድ ደረጃ ሊደረግ የምክክር ጉባኤው ሊደረግ የታሰበው የነበረው በጥር ወር 2017 ዓመተ ምህረት ነበረ። ግን በተለያዩ ምክንያቶች ሳይደረግ ቀርቷል። ምናልባት ሊቃውንቱን በመላው ሀገሪቱ በተለይም ደግሞ ጠረፍ አካባቢ ያሉ ሊቃውንትንም ባካተተ መልኩ ለማድረግ ማዘዋወሩን አስፈላጊ ሆኖ አግኝቶታል። በተጨማሪም ደግሞ በጥር ወር እንደሚታወቀው በሀገራችን ደረጃ ሰፋፊ የሆኑ ሃይማኖታዊ ክንዋኔዎች፣ ክብረ በዓላት አሉ። እነዚህም ደግሞ በመላው ኢትዮጵያ ያሉ ሀገረ ስብከቶች በብዙ ስራዎች ውስጥ ውጥረት ውስጥ የሚሆኑበት በመሆኑ የጉባኤው ወይም ምክክር ጉባኤው መዘዋወሩ አስፈላጊ መሆኑን በማመን የፊታችን ሚያዝያ 20 እና 22 ይካሄዳል ማለት ነው። በዚሁ በጠቅላይ ቤተ ክህነት ነው የሚካሄደው ማለት ነው። አስፈላጊ የጉባኤ ዝግጅት እየተደረገ ነው። በዋነኝነት ግን የጉባኤው ዓላማ ምንድን ነው የሚለውን በርካታ ሚዲያዎች ዘግቦታል፣ የእኛን ሚዲያ ጨምሮ። የጉባኤው ዋነኛ ዓላማ ከመላው ሀገሪቱ የተውጣጡ አይናማ የጉባኤ ቤት መምህራንና ሊቃውንተ ቤተክርስቲያን ተሰባስበው በቅድስት ቤተክርስቲያን ወሳኝ ጉዳዮች ላይ ተወያይተው ለቅዱስ ሲኖዶስ ምክረ ሀሳብ እንዲያቀርቡ የማድረግ እንደሆነ ነው የገለጸው። ይህን ይመስላል ላይከ ዜና። እየተከታተላችሁ የምትገኙት ንጻሬ የተሰኘውን የሚዲያ ዳሰሳ መርሃ ግብራችን ነው። አሁን በቀጣይ ወደ ውጭ ዘገባዎች እንሄዳለን። ላከ ዜና፣ አንተ ጋር ያለውን የውጭ ዜና ትቀጥል።
እሺ ሙሉ አለም፣ ቀጣዩ ዜናችን ወደ ውጭው ዓለም ስንጓዝ ወደ ቆጵሮስ ነው የሚወስደን። እንደሚታወቀው ቆጵሮስ በመጽሐፍ ቅዱስ በብሉይም በአዲስ ኪዳንም ሰፊ ታሪክ ያላት ሀገር ናት። በአዲስ ኪዳን በሐዋርያት ሥራ ምዕራፍ 4 ቁጥር 36 ላይ የቅዱስ በርናባስ የትውልድ ስፍራ እንደዚህም ደግሞ ቅዱስ ጳውሎስ ሐዋርያዊ አገልግሎት መስጠት ያስቀደመበት ስፍራ መሆኑ ተጠቅሷል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደረሰባቸው ስፍራዎች አንዱ እንደሆነም በአሁኑ ወቅት ያለውን የዓለም ካርታ መሰረት በማድረግ የተለያዩ ጸሐፊያን ይገልጻሉ። የሐዋርያት ሥራ ምዕራፍ 4 ቁጥር 36 ላይ ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ ከሚሉት የነበረ እርሱም በሐዋርያት በርናባስ ተባለ፣ ትርጓሜውም የመጽናናት ልጅ ነው ይላል። ቆጵሮስ የበርናባስ ሀገር ናት። 75% የሚሆነው የቆጵሮስ ሕዝብ ሕዝበ ክርስቲያን ነው። በዋናነትም የግሪክ ኦርቶዶክስ አማኝ ነው። ሆኖም አሁን በቆጵሮስ አካባቢ ካለው የተለያዩ የዓለም ፖለቲካዊና ልዩ ልዩ ሁኔታዎች ለውጥ ጋር ተያይዞ በቆጵሮስ ክርስቲያኖች ላይ እየደረሰ ያለው ጫናና አጠቃላይ ሁኔታ እየተለወጠ መሆኑን የዜና ዘገባዎች ያመለክታሉ። ለምሳሌ እንደ አብነት ሰሜን ቆጵሮስን ብናይ በቱርክ አብዛኛው ግዛቱ ከተያዘ በኋላ ቱርክ ስልታዊ በሆነ መንገድ የአጠቃላይ የሰሜን ቆጵሮስን የሕዝብ ስብጥርና ጥንታዊ የክርስትና መሰረት የሆኑና ቅርስ የሆኑ ነገሮችን በወታደራዊ ኃይል ጭምር እያጠፋች ነው የሚል ክስ ይቀርብባታል። እንዲህ አይነቱ ክስ በተለይም ደግሞ በሰሜን አሜሪካ ከሚገኙ የቆጵሮስ ክርስቲያኖች ዘንድ ይሰማል። ይህ በእንዲህ እንዳለ ሆኖ ከሰሞኑ በቆጵሮስ በተለይም ደግሞ ኒኮሲያ የሚያገለግሉ የቤተ ክርስቲያን አንድ ካህን የቀረበባቸው ክስ ትልቅ መነጋገሪያ ሆኖ በተለይም ደግሞ በክርስቲያን ሚዲያዎች ላይ በስፋት ተሰራጭቶ ተመልክተናል። ዜናው እንደሚለው አርቻንጌል ሚካኤል በሚባለው ቤተክርስቲያን የሚያገለግሉ አባ ጊዮርጊስ ኩሪየስ የተባሉ ካህን ደወል በማሰማታቸው ብቻ ክሶች ይቀርቡባቸዋል። ዜናው እንደሚለው ከፍርድ ቤት የመጣላቸው መጥሪያ በአባ ጊዮርጊስ ላይ ከ20 በላይ ክሶች የቀረቡ መሆናቸውን ያመለክታል። እንደሚለው ከሆነ ዜናው 40 ያህል ሰዎች ተሰባስበው በድምፅ ማጉያ ደወል በማሰማታቸው ብቻ አባ ጊዮርጊስ እንደዚሁም ደግሞ የሚያገለግሉበት ቤተክርስቲያን ክስ ተመስርቶባቸዋል። ክሱ የቀረበው ባለፈው የክረምት ወር ነበረ። ኋላ ላይ በህዳር ወር አካባቢ ንግግሮች ከተካሄዱ በኋላ ክሱ እንደተነሳ ተሰምቶ ነበረ። ሆኖም ግን አሁን ደግሞ ከሰሞኑ በተሰራጨው ዜና መሰረት እንደገና እንደ አዲስ ክሱ ቀርቦ አባ ጊዮርጊስ እና አጠቃላይ የቤተ ክርስቲያኒቱ አስተዳደር ወደ ፍርድ ቤት እንዲቀርቡና መልስ እንዲሰጡ የሚጠይቅ አዲስ ዜና ተሰምቷል። አባ ጊዮርጊስ የክሱን መቅረብ ተከትሎ እንዳሉት የቤተ ክርስቲያን ደወል የረብሻ ምልክት አድርጎ ካህኑንና ቤተ ክርስቲያንን መክሰስ እጅግ አሳፋሪ ነው ብለዋል። በተጨማሪም ለከሳሾቼ ፈጣሪ ይቅር በላቸው ማስተዋሉንም ይስጣቸው ሲሉ በዜናው ላይ ተመልክቷል። ይህንን ዜና ከዛሬው መርሃ ግብራችን ጋር አያይዘን የማቅረባችን ምክንያት አንድም በቀደምቲቱ የክርስትና ሀገር በአጠቃላይ ክርስቲያኖች ስርዓታቸውን፣ እምነታቸውን ለመፈጸም በሚያደርጉት እንቅስቃሴ ዘመን ወለድ ከሆኑ ሁኔታዎች ጋር ተያይዞ እየገጠማቸውን ያለውን ፈተና ለማሳየት ብለን ነው። ዜናውን ኦርቶዶክሲያ ኒውስ ኤጀንሲ ዘግቦታል። ወደ አንተ ልምጣ።
መልካም ላይ ከዜና የእኔ ደግሞ መረጃ የሚወስድን ወደ ሮማንያ ኦርቶዶክስ ነው። እንግዲህ የሮማንያ ኦርቶዶክስ በጣሊያን የራሱ የሆነ ራሱን የቻለ ሀገረ ስብከት አላት። በዛ ሀገረ ስብከት ውስጥ እንደ አንድ ሃይማኖት ራሷን ችላ በይፋ እውቅና ማግኘቷን ባሲሊካ ዘግቧል። ቤተክርስቲያኗን በመወከል ስምምነቱን የፈረሙት ጳጳስ ሱሊያን ናቸው። እንግዲህ የታቀደው እግድ አሁን ለመጨረሻ ጊዜ እንዲጸድቅ ለጣሊያን ፓርላማ የሚቀርብ ይሆናል ማለት ነው። ይህ ልዩና እጅግ አስፈላጊ ብለው የጠቀሱት ስምምነት የሮማንያ ኦርቶዶክስ ቤተክርስቲያንን በጣሊያን ሀገረ ስብከት ባሉት አደረጃጀቷ ውስጥ የራስ ገዝ አስተዳደርና ነፃነቷን ልታረጋግጥበት የምትችልበትን እድል የሚሰጣት መሆኑን ነው ዜናው የገለጸው። ስምምነቱ ከሚሰጣቸው ወይም ከሚያስገኛቸው ጥቅሞች ውስጥ በሀገረ ስብከቱ ባሉ አብያተ ክርስቲያናት ውስጥ ስለሚፈጸሙ ጋብቻዎች የጣሊያን ዜጎችም ይሁኑ ወይም ደግሞ የሮማንያ ማህበረሰቦች በቤተክርስቲያኒቱ ጋብቻቸውን በሚፈጽሙበት ወቅት በሲቪል የመንግስት ተቋማት ውስጥ እውቅና የሚያገኝበትን አሰራር ይፈጥርላቸዋል። በተጨማሪም ደግሞ ይህ ስምምነት በትልቁ እድል ይሰጣል ተብሎ የሚታሰበው ነገር ምንድን ነው? በመላው ኢጣሊያ ውስጥ ያሉ የሮማንያ ማህበረሰቦች የኦርቶዶክሳዊ ባህላቸውን፣ ወጋቸውን፣ እምነታቸውን ለመጠበቅ የሚያስችል ትልቅ እድል ይሰጣቸዋል ተብሎ ይታሰባል። ከዛም ውጪ ከሀገረ ስብከቱ ጋር በትስስር የሚሰሩ ስራዎች ለምሳሌ እንደ ትምህርት፣ እርዳታ፣ በጎ አድራጎት የመሳሰሉ ተቋማት ላይ ስራቸውን ዓላማ አድርገው የሚሰሩ የቤተክርስቲያኒቱ ተቋማት በአጠቃላይ በሀገሪቱ ሕጋዊ የሆነ እውቅናን የሚሰጣቸው ይሆናል ማለት ነው። ከዛ በተጨማሪ እንግዲህ መንግስት ከሚሰበስባቸው የተለያዩ ግብሮች ውስጥ በተለይም ለሃይማኖታዊና ማህበራዊ ተቋማት የሚሰጧቸው ድጋፎች አሉ፣ ከተሰበሰበው ግብር ላይ ማለት ነው። ይህንንም መሰረት በማድረግ ቤተክርስቲያኗ በጎ አድራጎት ላይ እና ቅድም ባልኳቸው ማህበራዊ ተቋማት ላይ ከምትሰራቸው ስራ ተነስቶ የገንዘብ ድጋፍ ልታገኝበት የምትችልበትን እድል ይሰጣታል ማለት ነው። ይህም ደግሞ ሀገረ ስብከቱ በሃይማኖታዊ፣ በትምህርትና በማህበራዊ እንቅስቃሴዎች የበልጥኑ መንቀሳቀስ የሚችልበትን ሁኔታ ያመቻችላቸዋል ማለት ነው። ቀጣይ ካለ ወደ አንተ እንሂድ።
እሺ ሙሉዓለም፣ ወደ ቀጣዩ ዜና ስንሻገር የምስራቅ አፍሪካን ነው የምንመለከተው። ለማስታወስ ክቡራን ተመልካቾቻችን እየተከታተላችሁ ያለው ንጻሬ የሚዲያ ዳሰሳን ነው። አሁን ምስራቅ አፍሪካ ላይ እንገኛለን። የምስራቅ ኦርቶዶክስ አብያተ ክርስቲያናት እኛ ወደምንገኝበት ቀጠና ማለትም ወደ ምስራቅ አፍሪካ በስፋት እየመጡ መሆኑን ቀደም ሲል በነበሩን የንጻሬ የሚዲያ ዳሰሳ የተለያዩ መርሃ ግብራት ወቅት በአንዳንድ ዜናዎች ለማሳየት ሞክረናል። የዛሬውም ዜና በተለይ እዚሁ ምስራቅ አፍሪካ አካባቢ ምን እየተከናወነ እንዳለ መረጃዎችን የሚሰጥ ነው። የምስራቅ አብያተ ክርስቲያናት በተለይም ደግሞ የሩሲያ ኦርቶዶክስ ቤተክርስቲያንና የግሪክ ኦርቶዶክስ ቤተክርስቲያን በምስራቅ አፍሪካ ብሎም እስከ ደቡብ አፍሪካና በተለያዩ የሀገሪቱ ክፍሎች ክርስቲያናዊ አገልግሎትን፣ የቤተክርስቲያን አገልግሎትን እያስፋፉ ይገኛሉ። ከሰሞኑ የግሪክ ኦርቶዶክስ ቤተክርስቲያን በታንዛኒያ ያደረገችውን በቁጥር በዛ ያሉ ኢአማንያንን አስተምሮ የማጥመቅ ስርዓት የተለያዩ የክርስቲያን ሚዲያዎች በበጎነቱ አንስተው በስፋት ዘግበውታል። ከታንዛኒያ ልዩ ልዩ ገጠራማ ቦታዎች የተሰባሰቡ አዳዲስ አማንያን ኪንዳማሊ በተባለው የታንዛኒያ አንድ ስፍራ ላይ ተሰባስበው በቅዱስ ጥምቀት የእግዚአብሔር ልጅነትን ማግኘታቸውን በተለያዩ የክርስቲያን ሚዲያዎች ላይ ተዘግቦ ተመልክተናል። በግሪክ ኦርቶዶክስ ቤተክርስቲያን የቅዱስ ዲዮናሲየስ ገዳም የሐዋርያዊ አገልግሎት ክፍል ዜናውን አስመልክቶ እንደጻፈው ዕለቱ እጅግ የደስታ ቀን ነበር። ልጆችና አዋቂዎች ታንዛኒያን ፊታቸው ፈክቶ ነፍሳቸውም በቅዱስ ጥምቀት ጸጋ በርቶ አይተናል። በጥምቀቱ የዳቢሎስን ስራ አክሽፈናል። ቅዱስ ቁርባን ተቀብለናል። መንፈሳዊ ሕይወታችን አድጎ ስንፈጠር በልጅነት የተሰጠንን ዓላማ አሳክተናል ብሏል ክፍሉ። የግሪክ ኦርቶዶክስ ቤተክርስቲያን ከታንዛኒያ በተጨማሪም በቅርቡ በኬንያና በሌሎች የምስራቅ አፍሪካ ሀገራት ብዙሃንን ኢአማንያን በአንድ ቦታ በማሰባሰብና በማጥመቅ የእግዚአብሔር ልጅነትን እንዲቀበሉና እምነታቸውን እንዲያጠብቁ የማስተማርና በአጠቃላይ ክርስትናን የማስፋት አገልግሎት ማከናወኗንና እያከናወነች እንደሚገኝ በተለያዩ ዜናዎች መመልከት ችለናል። አገልግሎቱ የሚመራው በመላው አፍሪካ የቤተ ክርስቲያኒቱን ቀኖናዊ ስርዓት የማስፈጸም ኃላፊነት በተጣለበት መንበሩ በአሌክሳንድሪያ በሚገኘው የግሪክ ኦርቶዶክስ ቤተክርስቲያን ነው። ይህንን ዜና ኦርቶዶክስ ክርስቲያንና ሌሎችም መገናኛ ብዙሃን ዘግበነው ተመልክተናል። ወደ አንተ እመጣለሁ ብሏል።
መልካም ላይ ከዜና አስቻለው፣ ምናልባት ያነሳው ሀሳብ በጣም ተለቅ ያለ ሀሳብ ነው። በተለይም የምስራቅ ኦርቶዶክስ ቤተክርስቲያን በአፍሪካ አካባቢ ላይ ሰፋ ያለ ሐዋርያዊ አገልግሎት እያደረገች ነው የሚገኘው። ምናልባት እዛ አካባቢ ላይ የእሷ እምነት ተከታይ የሆኑ ወይም ደግሞ ከአካባቢዋ ወይ ከስፍራዋ የመጡ ሰዎችን ሳይሆን በቦታ ላይ ያሉ የሀገሪቱን ማህበረሰቦችን መሰረት ያደረገ ሐዋርያዊ አገልግሎት ነው እያከናወነች ያለችው። በተለይም እዚሁ ቅርብ የሆኑት እንደ ሩዋንዳ፣ ዩጋንዳ፣ ኬንያ፣ ታንዛኒያ እስከ ደቡብ አፍሪካ በዛም በኩል እስከ ካሜሮን አካባቢ አገልግሎቱን ስናይ በጣም በከፍተኛ ሁኔታ እየተንቀሳቀሱ ነው። እንደውም በተወሰነ ደረጃ በመካከል ባለመግባባት የተፈጠሩ ችግሮች ነበሩ። የችግሮቹ መነሻዎች ደግሞ ራሻ ኦርቶዶክስ ቤተክርስቲያን በራሷ የምትንቀሳቀሰው እንቅስቃሴ አለ። በሌላ በኩል ደግሞ በአሌክሳንድሪያ የምትገኘው የምስራቅ ኦርቶዶክስ ቤተክርስቲያን አጠቃላይ አፍሪካን በተመለከተ የሚታወቅ መንበር አለ። ያው በልዩነት ከኮፕቲክ ቤተክርስቲያንና ከእኛም ጋር በሃይማኖት ልዩነት ተለያይቶ ቢቀርም አፍሪካን በሚመለከት ድርሻውና ኃላፊነቱ ያለው እኛ ጋ ነው እና በዚህ አገልግሎታችን ላይ ጣልቃ ልትገባ አይገባም የራሻ ኦርቶዶክስ ቤተክርስቲያን የሚል ሁሉ ውዝግብ የተነሳበት አጋጣሚ አለ። ግን ሁለቱም እየሰሩ ያሉት አገልግሎት ሲታይ እጅግ እጅግ ከባድ የሆነ እንቅስቃሴ ነው ያለው። ምናልባት በቀጣይ ጊዜ እዚህ አካባቢ ላይ የሚደረጉትን የወጡ ብዙ መረጃዎች አሉ። በቀጣዩ የሚዲያ ዳሰሳ መርሃ ግብራችን ላይ ሰፋ ባለ ሁኔታ ለእኛም ትምህርት በሚሆን መልኩ አድርገን ነው የምናቀርበው ይሆናል። ለዛሬ ግን የነበረን አጠቃላይ ቆይታ ይህን ይመስላል።
ፕሮግራሞቻችንን አጠናቀን አድማጭ ተመልካቾቻችንን ብንሰናበት።
ስትከታተሉ የቆያችሁት ንጻሬ የተሰኘውን የሚዲያ ዳሰሳ መርሃ ግብራችን ነበረ። አብረናችሁ የቆየነው ላይ ከዜና አስቻለው ሽፈራውና እኔም ዲያቆን ሙሉዓለም አስራት ነበርኩኝ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ እንጋብዛለን። ጤና ይስጥልን።